ሃሌሉያ። የኢየሱስን ዋጋ ያወቀች ከሽቶ ይልቅ አይደል አይደል? ክብር ሁሉ ለኢየሱስ ይሁን። Come on guys, come on, come on, come on፣ share አድርጉ፣ ሰው ሁሉ ይስማ። በእውነት millions ሰው ቢሰማ ይህን ድምፅ ጥሩ ነው። በተለይ ኢየሱስን አውቃለሁ የሚል ሰው ይህንን ድምፅ ይስማ። ጌታን ተቀብያለሁ የሚል ሰው ይህን ድምፅ ይስማ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። Share አድርጉ። የእውነት የእውነት ይህን ድምፅ ሰምታችሁ ለዘላለም ሕያው አትሆኑም። በዚህ ቃል ኃይል በኢየሱስ ስም ጌታ ይለውጠናል። አሜን አሜን። አይታችሁት ሊሆን ይችላል። እግዚአብሔር በተለየ ጎኑ ያሳየናል ይሄንን ቃል። Praise God, praise God። እንደምታውቁት የእግዚአብሔር ቃል fresh ነው አደለ? ክብር ሁሉ ለኢየሱስ ይሁን። የአምላክ ቃል ነው አይደል? ይሄ የእግዚአብሔር ቃል ነው በሉ እስቲ አይደል? ይህንን research አድርጋችሁ ከጨረሳችሁ እግዚአብሔርን research እንደማድረግ ያለው እግዚአብሔር research ካልተደረገ ይሄ ቃል አይታወቅም ማለት ነው። ማን እንደጻፈው ታውቃለህ፣ ግን ያጻፈውን አካል ስለማታውቀው እሱ ያበራልሃል። ክብር ሁሉ ለኢየሱስ ይሁን። ልዩነቱ እሱ ነው አይደል? አንድን መጽሐፍ የጻፈ ሰው የልቡን ምትክ ማወቅ ከፈለግ ጻፊውን ትጠይቀዋለህ፣ ያስረዳሃል እንዴት እንደጻፈው ማለት ነው አደለ? ስለዚህ ሁልጊዜ የዚህ መጽሐፍ 42 ሰዎች ቢጽፉት እንኳን ያጻፋቸው አካል ባለቤቱ የመልእክቱ ባለቤት የሰማይና የምድር ፈጣሪ እግዚአብሔር ነው። ሃሌሉያ! የእግዚአብሔር ቃል ነው ይሄ። የእግዚአብሔር ቃል ደግሞ አንድ ተናግሮ የትውልድን ጥያቄ የሚመልስ ነው። አንድ ተናግሮ millions ዓመት እሱን እንደ ትልቅ treasure እየቆፈርን ነው ምንበላው ቃል ነው ያለው። ጌታ የተመሰገነ ይሁን። ይሄ ቃል ሊሰለች ያልቻለበት ይሁላችሁ። አሊን ጠየቅኩት በዚህ ማለዳ ማለት ነው። ምን ብዬ ጠየቅኩት? ለምንድን ነው ሁሌ ኢየሱስ ሲባል excited የምትሆኑ አልኩኝ። የእውነት አሊን ጠይቄው ነው፣ ከአሊ ጋር አውርተን ነበር እና ለምንድን ነው የእውነት ኢየሱስ ሲባል ለራሴ ብዬ excited ሆናለሁ? ጅልነት አይመስል ለራሴ ኢየሱስ ብዬ excited ሆናለሁ። ስለ ኢየሱስ ሲወራ excited ሆናለሁ። What is the ምንድን ነው ብዬ መጠየቅ ጀመርኩ ማለት ነው። ዛሬ ማለዳ እኮ ነው የምላችሁ። የገረመኝን ነገር ልንገራችሁ። Person ስለሆነ ነው፣ ሕያው ስለሆነ ነው። እየጠራን ያለ ነው የሆነ አካል ስም አይደለም። ለካ ስም ውስጥ ራሱ ስላለ ነው። ሁሌ አስፈነድቃችሁም ኢየሱስ ሲባል ካላስፈነደቃችሁ ስሙን እንጂ እሱን አላወቃችሁም ማለት ነው። የእውነት ኢየሱስን ጠርታችሁት ስሙን ጠርታችሁ excited መሆን ካልቻላችሁ ፊደሉን እንጂ person ኡን እየጠራችሁ አይደለም ማለት ነው። ለዚህ ነው ልንሰለቸው የማንችለው፣ ስም ውስጥ ራሱን ስለሰወረ ነው ጌታ። ሃሌሉያ። በስሙ የኃጢአት ስርየት ይሆንላችኋል ስለሚል ስሙን ጠርተን ከኃጢአት ነፃ እንወጣለን። So ለእኔ ስሙ የሆነ አካል አይደለም እየጠራው ያለሁት፣ ስም ውስጥ ራሱን ስለሰወረ እንጂ። እዚህ በኢየሱስ ስም ብዬ የምጠራው አምላክ የለኝም፣ ስሙን ስጠራ የሚገለጥ እንጂ። ገብቷችኋል? ጌታ ሆይ ስትሉ እየተጣራችሁ ነው። ኢየሱስ ስትሉ ግን እየተገለጠችሁበት ይገለጣል። ራሱ ስም ውስጥ ነው ራሱን የሰወረው። ለምሳሌ የታመመ ሰው ስሙን ቢጠራ ምን ይላል? ይድናል አይደል? ኃጢአትስ ቢሰራ እንዴ ይቅር ይባላል አይደለም እንዴ? ቢታመምስ ይፈወሳል፣ ቢያዝንስ ይጽናናል። አንዱ ስም multi የሆነ ፓኬጅ የሆነ blessing አለው ማለት ነው። ለኃጢአት ሌላ ስም የለም፣ የኢየሱስ ስም ነው። ለበሽታ ሌላ ስም የለም፣ የኢየሱስ ስም ነው። እግዚአብሔር person የሆነውን Christ እዚህ ስም ውስጥ ሰውሮታል። አሜን። ሌላ መንገድ የለውም የእግዚአብሔር ክብር መገለጫ። ስለዚህ ሊሰለቻችሁ ከቻለ ይህን ስም ተጠርቶ እየጠራችሁ ያላችሁት ስም እንጂ person ኡን አይደለም፣ ሕያው የሆነውን ክርስቶስን አይደለም። ይህን ስም ጠርታችሁ normal መሆን አትችሉም። እዚህ ዝም ብላችሁ ቀኑ ሙሉ ኢየሱስ ኢየሱስ በሉ። ምንጭ ነው ከውስጡ የሚፈልቀው።
ሃሌሉያ! ድንቅ ጉድጓድ እየቆፈራችሁ እንደሆናችሁ አስቡ። ዝም ብላችሁ ቀኑን ሙሉ ስትጠሩት dig እያደረጋችሁ ነው፣ ወደ ውስጥ እየገባችሁ ነው አደለ? አንድ treasure ለማግኘት ስትፈልጉ ከጉድጓድ ውስጥ በጣም በጥልቀት ነው መቆፈር ያለባችሁ። እያንዳንዱ የጉድጓዱ ደረጃ ግን የሚሰጣችሁ blessing አለ። የኢየሱስ ስም በጠራችሁት ቁጥር ወደ ውስጠኛው ወደ ቅድስተ ቅዱሳኑ የምትገቡበት መንገድ ይሆንላችኋል። ሃሌሉያ! እግዚአብሔር አብ ራሱን access አድርጎ የሰጠበት ስም የኢየሱስ ስም ብቻ ነው። ስሙን ጠርታችሁ ዘልቃችሁ መግባት ትችላላችሁ። Come on፣ መንፈሳዊነት ማለት ረጅም ማንበብ ሳይሆን በተነበበው ቃል ውስጥ የኢየሱስን ስም እየጠራ ወደ ውስጠኛው እግዚአብሔር ወዳለበት ብርሃን ወደሆነ ወደ እግዚአብሔር ዘልቆ መግባት ነው። ስሙን እየጠራችሁ ከደከማችሁ አይምሯችሁ እንጂ ልባችሁ እየተፈለገው አይደለም ማለት ነው። አቢኔር ከኔ ጋር ነው ያለው። ሁላችሁ ናሆም፣ wherever you people, can you open your camera? ብሩክ, come on guys። ክብር ሁሉ ለኢየሱስ ይሁን። እስቲ አንዴ ኢየሱስ ብላችሁ ጩሁ። በጽሁፍ ብቻ ሳይሆን በጩኸት ኢየሱስ። ሃሌሉያ። The name above all name፣ ከስሞች ሁሉ በላይ ስም፣ ከስሞች ሁሉ በላይ ስም፣ የተባረከ ስም፣ የተቀደሰ ስም፣ ሕይወት ያለው ስም። እሱን ጠርቼ መድረቅ አልችልም። ስም ውስጥ ራሱን ሰውሯልና። ይህንን ግን በጣም ሉቃስ ምዕራፍ 7 ላይ እግዚአብሔር በተለየ ጎኑ ዛሬ ያሳየኝ ያስደነገጠኝን ነገር ልንገራችሁ እና ጨርሳለሁ። ክብር ሁሉ ለኢየሱስ ይሁን። ይህን ቃል ከያዛችሁ ጌታን ዘመናችሁን እግዚአብሔር ይፈውሰዋል። Normal መሆን አትችሉም። Normal የእግዚአብሔር ልጆች መሆን አትችሉም። Somebody አንብብልኝ ከቁጥር 36 ጀምሮ። ኢየሱስ፣ come on፣ ኢየሱስ።
ላንብብ ፓስተር።
አዎ፣ go ahead.
ጌታ ኢየሱስ ይባረክ ስለ ቃሉ።
አሜን።
ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊው ቤትም ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንድ ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ በሞላበት የአልባስጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጠጉሩም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራው ፈሪሳዊ አይቶ ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ በሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተወለት ይመስለኛል አለ። እርሱም በእውነት ፈረድህ አለው። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያታለህ? እኔ ወደ ቤትህ ገባሁ፣ ውሃ ስንኳ ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰችኝ። አንተ አልሳምኸኝም፣ እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳ የሚያሰረይ ይህ ማን ነው ይሉ ጀመረ። ሴቲቱም እምነትሽ አድኖሻል፣ በሰላም ሂጂ አላት።
ኡፍ።
ለኢየሱስ ይሁን።
አይ አይ አይ። የትምህርቱ አርዕስት እንደዚህ ነው። እሱም ብቻ ነግሬያችሁ ብገላገል ደስ ይለኛል። ስለጋበዝከው አትፈወስም፣ አትፈወስም። ቤት ስለገባ አትፈወስም። አሜን። So powerful። ቤት ስለገባ ፈውስ አይሆንልህም። ስለጋበዝከው አትፈወስም፣ ልብህን ስትሰብረው እንጂ። ምክንያቱም ለምን እንደጋበዝከው አንተ ነው የምታውቀው። ይህ መጽሐፉ በጣም የሚገርም ነው። ይህ በጣም በጣም የነካኝ ነው። ለምንድን ነው የነካኝ? በመጀመሪያ ደረጃ እንደዚህ ይላል፣ ቁጥር 36 ሲጀምር ከፈሪሳውያን አንዱ ከእርሱ ጋር ይበላ ዘንድ ለመነው፣ በፈሪሳዊ ቤት ገብቶ በማዕድ ተቀመጠ ጌታችን ኢየሱስ። So ይሄ ሰውዬ የታወቀ ፈሪሳዊ ነው። I think resource አለው፣ ገንዘብ አለው ማለት ነው። የታወቀ ነው። የሚገርመው ነገር እሱ ብቻ አይደለም፣ አብረውት ሰዎች አሉ። ኢየሱስ ሲጋበዝ በምንም አይነት ደረጃ ከነዚህ ፈሪሳውያን ጋራ የሚያስማማው ምንም አይነት መሰረታዊ እምነት የለውም ጌታ። ነገር ግን ጋብዞታል እና ጋብዞ ተገኝቷል። እየሰማችሁ ነው ላይ ያላችሁ። ተጋብዞ ቤት ተገኘ። ሲጋብዘው ገብቶት አይደለም የጋበዘው፣ ማን እንደሆነ ገብቶት አይደለም የጋበዘው። የሚያሳዝነው ነገር ጋብዞት ያማዋል። ጋብዞት ያማዋል። እንዴት አማው ስትሉ እቺ ሴትዮ መታ ይላል አደለ? በጣም በሚገርም ሁኔታ በፀጉሯ እያበሰችው ሽቶውን ነስንሳ እያለቀሰች ስትል ይሄ ሰውዬ ነብይ ቢሆን ኖሮ እቺ ሴትዮ ማን እንደሆነች ያቅ ነበር አለ። አይታችሁ ከሆነ ቁጥር 39 ላይ እንዲህ የሚል ቃል ታገኛላችሁ። የጠራው ፈሪሳዊ የሚል ቃል ታገኛላችሁ። ጠርቶታል፣ ማንነቱን ግን አያውቅም። ጋብዞታል፣ ግን ማንነቱን አያውቅም። ያልተጋበዘች የኢየሱስን ልክ ያወቀች ሴት ግን መታለች እዛ ቤት ውስጥ አደለ? አንተ የላትም። ይኸውላችሁ ኢየሱስን የመጋበዝ resource የላትም፣ አቅም የላትም። አቅሟ ልቧ ላይ ነው። ያላትን አሟጣ የገዛች ይመስላል። ስሙኝማ በደንብ አድርጋችሁ። የሚያሳዝነው ነገር ይሄ ሰውዬ ጋብዞት ሲያበቃ የኢየሱስ ዋጋ እንዳልገባው የምታውቁት ኢየሱስን ጋብዞት ኢየሱስ እግሩን ለማጠብ እንኳን ውሃ አላቀረበለትም። ውሃ ብቻ አይደለም ዘይት አላፈሰሰለትም ጭንቅላቱ ምንም አላቀረበለት። እኔ ልቤን የሰበረው ነገር የስምዖን ዘይት ያለማምጣት አይደለም፣ የስምዖን እግሩን ያለማጠብ ሳይሆን የኢየሱስ ጥያቄ ያለማንሳት ነው የገረመኝ። በጣም ነው የገረመኝ። አሜን። Like የእሱ arrogancy ነው ኢየሱስ እንዲያነሳ ያደረገው። ለእግሬ ውሃ አላቀረብክልኝም ያለው ልጅቷን መተቸት ሲፈልግ ነው ያነሳለት ያንን topic እንጂ ኢየሱስ ሲገባ ለምን ውሃ አልቀረበልኝም፣ ለምን ዘይት አልቀረበልኝም ብሎ አልተጨቃጨቀም። በተጋበዘበት ቤት ዝም ብሎ ቁጭ ብሏል። ለምን መሰላችሁ? የሰው ፍቃድ ሰብሮ አይሄድም። ጋብዘኸው ካልነካኸው አይነካህም። ቁጭ ብሎ ይጠብቅሃል። ስታሽሟጥጥ ዝም ብሎ ያያሃል። የጋበዘ ሁላ ስለገባው አይደለም ኢየሱስን ቤቱ የጋበዘው፣ በፍጹም አይደለም። Can you imagine የትህትናው ጥግ የኢየሱስ እንዲህ አላለውም።
አንተ የእግር ውሃ ይዘህልኝና በተጋበዘበት ቤት እስክታቀርብለት ይጠብቃል። ይሄን ነው የምላችሁ እኮ፣ ብዙ ጴንጤዎች ሊነኩት ያልቻሉት መጥቶ አይጠይቅም እስክትጠይቀው ድረስ። ያንተ ትልቁ አቅም ሊሆን የሚችል ንጉሥ ጠርተኸው አልቀረም፣ ቤት ገብቷል። ቤት ገብቷል። ግን እኮ ነው ምላችሁ፣ ቤትህ የገባው ጌታ እግር ውሃ አምጣልኝ ብሎ አይጠይቅም። ዝም ብሎ ያያል። ዘይት አቅርብልኝ አላለም። ዝም ብሎ ያያል። ምን አይነት ትህትና ነው! እኔ እንደ person፣ እንደ ሰው ኢየሱስን ወደዋለሁ። ተው አምላክነቱን ተው፣ እንደ ሰው ነው እኮ የምላችሁ። እንዴት ተጋብዞ ይኸውላችሁ፣ culture ኡ የሩቅ ምስራቅ culture ሰንደል ስለሚያደርጉ እግራቸው በአዋራ የጠገበ ነው። ፀሐይ አናት ስለሚበሳ normal ነው ለአንድ እንግዳ ዘይት ማፍሰስ፣ normal ነው የእግር ውሃ ማቅረብ። ትዝ ይላችሁ እንደሆነ በዮሐንስ ወንጌል ምዕራፍ 2 ላይ አንድ ቃል አለ። ገንዳ እንትኖች አሉ። ምንድን ነው ውሃዎች አደለ እንዴ? ያ ቀላል ነው፣ ታጥቦ የሚገባበት normal ነው ውሃ ማቅረብ። ውሃ ያልቀረበለት ንጉስ፣ ታጠብ ያልተባለ ንጉስ፣ ነገር ግን የምትጠሩት የሚመጣ ንጉስ ምንም ሳይጠብቅ ከስምዖን ከጠራኸኝ ይገኛለሁ ብሎ ገባ። እናላዱ ካራባሽነ ገብቶ ቁጭ አለ። ከአንተ ምንም አልፈልግም፣ ከአንተ ምንም ከማንም ምንም ፈልጎ አይደለም። ግን በጣም የሚያሳዝነው ነገር ካልጠየከው ግን አይመልስልህም። የጋበዘ ሁላ ያውቀዋል ማለት አይደለም። አንዳንዱ ሊፈምስበት ነው የጠራው። ምን አገናኝቷቸው ነው ስምዖን ቤቱ የጋበዘው? ምን reason አለው? እኔ አላቅም። ጌታ እንዲሁ ሳስበው ግን ኢየሱስ የፈመሰ ሰባኪ ስለነበረ ጋብዞት ይሆን አላቅም። ለምን ሳያቅህ ትጋብዛለህ? የጋበዘው ሳይፈወስ ያልጋበዘው ልብ ሰብሮ የሚፈወስበት ከተማ ነው የእግዚአብሔር ከተማ። Church ስላለ title ስለተሰጠህ በኢየሱስ አትፈወስም፣ ስቀሰቅሰው እንጂ። ጀግና እኮ ነው ጌታ። ታንኳ ላይ ተኝቶ እስኪቀሰቅሱት ይጠብቃል። ከታንኳ ላይ ተኝቶ ማዕበሉ ሲያዳፋቸው ለሽ ብሏል። በነገራችን ላይ ታንኳ ማለት መርከብ ማለት አይደለም። በጣም ትንሽዬ ናት። ታንኳ ላይ ተኝቶ ማዕበሉ ሲያናውጣቸው ጌታ ለሽ ብሏል። ካልቀሰቀስከው የማይነሳ ይኸውልህ፣ ተቀስቅሰው ግን ማዕበልን ማስቆም ይችላል። ካልቀሰቀስከው ዝም ይልሃል። የጋበዘው ሁላ ስለሚያውቀው አይደለም። ከጋበዝከው በኋላ ግን ካልቀሰቀስከው ተነስቶ አይሰራም ጌታ። ለምንድን ነው ብትሉ ሉዓላዊ ስላይደለ ብቻ አይደለም፣ እግዚአብሔር የ relationship አምላክ ስለሆነም ጭምር እንጂ፣ የህብረት አምላክ ስለሆነ እንጂ። እግዚአብሔር በመገኘቱ ሲባርክ አንተ ቀስቅሰው ግን አንተ እንድታውቀው ይፈልጋል ጌታ። በጣም ነው የገረመኝ። ገብቶ የእጅ ውሃ አምጡልኝ አላለ። ገብቶ የእግር ውሃ አምጡልኝ አላለ። ገብቶ እኮ ገብቷል እኮ። My God፣ ይታያችኋል። በጋበዘው አይደለም በቀሰቀሰው ነው ፈውሱ። ባስገባው አይደለም አስገብቶ ዋጋውን ባወቀ ነው ፈውስ። ሃሌሉያ። ለዚህ ነው እኮ ብዙ ቤቶች ውስጥ ኢየሱስ ገብቷል፣ የተነኩት ግን ጥቂት ናቸው። ዋጋውን ልኩን ያወቁ ፀጉራቸውን አውርደው በሽቶ እግሩን ያጥቡታል። ኤላኒያ ታሮዛ ቬካቲቫ እናዶራ ባሽ። ስራ ሲባል ስራቸውን ዘግተው ብጸልይ ይሻለኛል ጾም ጸሎት ይላሉ። ዋጋውን ያወቁ እፊቱን እፈልጋለሁ ስራ ይቅርብኝ ይላሉ። ዋጋውን ያወቁ። ሃሌሉያ። እሑድ እሑድ አልሰራም ወደ church ሄዳለሁ ይላል። ዋጋውን ያወቁ፣ ዋጋውን ያወቁ። ሃሌሉያ። ወንጌል ሊሰብኩ ይወጣሉ። እግዚአብሔርን ማገልገል ተራ አይሆንባቸውም። ይነሳሉ። በማለዳ ተነስተው የእግዚአብሔር ልጅ ይጠሩታል። በሰዎች ፊት ለመጥራት አይሸማቀቁም። ኢየሱስን ያደምቁታል፣ እንደ ባንዲራ ከፍ ያደርጉታል። ዋጋው የገባቸው ሰዎች።
እና ዋጋ ያልገባቸው ሰዎች አይተው ትሸማቀቃሉ። ነቢይ ቢሆን ኖሮ የሴትይቷን ማንነት ያቅ ነበር ብለው በእሱ ላይ ቁማር ይጫወታሉ። እሷ በነገራችን ላይ ስለ ነቢይነቱ አያገባትም። አንድ ቀን ነክቷት ነበርና ፈውሷት ስለሚያውቅ ይቺ ሴት ፈለገችው። ስለተፈወሰች ይቅር ስላላት እስኪ አሜን በሉ። በመድኃኔ ዓለም በድንግል ልጅ እሷ ይቅር መባሏን የሆነ ጊዜ አግኝቷታል። አንድ ነገር ልንገራችሁ፣ በከተማዋ የታወቀች ኃጢአተኛ በከተማዋ የታወቀ ሃይማኖተኛን ያገናኘ ጀግና ኢየሱስ ብቻ ነው። አሜን። ተገናኝተ market ላይ እንኳን አይገናኙም። በነገራችን ላይ market ላይ እንኳን ሁለቱ የማይገናኙ ፍጥረቶች ናቸው። በከተማዋ የታወቀች ኃጢአተኛና በከተማዋ የታወቀ ሃይማኖተኛ የሚገናኘው ኢየሱስ ባለበት ብቻ ነው። ምን ማለት መሰላችሁ? ሱማሌና አማራ ቁጭ ብሎ አንድ ንጉሥ ያመልክ ማለት ነው። ሱማሌና ጉምን የሆነ ዘር ጥሩልኝ አንድ ከኔ ጋር አንድ ልንሆን አንችልም እኮ እኔና አንድ እዚህ ጉባኤ ላይ እንድንገኝ ያደረገን አንድ ንጉሥ አለ። ውበቱ ማርኮን የመጣንበት ማርኮን እኮ ነው። እኔ እንዴት ነው ልወደድም? ከተማው ላይ ያገናኘን እና market ያላገናኛቸው በምንም ሂሳብ ሊገናኙ የማይችል በከተማዋ የታወቀች ኃጢአተኛ፣ በከተማዋ የታወቀ ሃይማኖተኛ ሁለቱ አንድ ቤት ውስጥ ቁጭ አሉ ሳይጋበዙ። ማጠራችሁ ሲባል ምህረት፣ እስኪ አሜን በሏ። ምህረት ነው የጠራኝ። ሃሌሉያ። አቅም የሰጣት መጋበዟ ሳይሆን የተማረችው ምህረት ነው እዛ ቤት እንድትገኝ ያደረጋት። እናንተዬ ድንቅ ነው ምህረቱ። አሜን፣ አንዴ አሜን አሜን። ይኸውላችሁ አይናችሁን በጨው አጥባችሁ በህዝብ ፊት እንድትቆሙ የሚያደርጋችሁ የእግዚአብሔር ምህረት ብቻ ነው። አይን አውጣ አረጋት። ኢናታዋራ ዘባ come on, come on። ታውቃላችሁ አንዳንድ ሰዎች በኢየሱስ ደፍረው ወንጌል መስበክ ያልቻሉት የምህረቱን ባለጠግነት taste ስላላደረጉት ነው። አልቀመሱትም። እና በጣም በሚያሳዝን ሁኔታ ታውቃላችሁ ሰው ይቅር ሲባል በጣም ተምሬያለሁ ሲሉ እንዴት ማረህ ይላሉ። ለምን ቢባል ምህረት እነሱ አልቀመሱም። ለእነሱ ምህረት ብርቅ ነው። አይታችኋል። መጨረሻ ላይ ያሉ ሰዎች ማን ነውና ነው ይሄ ኃጢአተኛ ይቅር የሚላሉ። እሷ ግን ይህ ጥያቄ የለባትም። ምክንያቱም የኃጢአት ይቅርታ ልክ ይቅር ስላት ከላይዋ ላይ ሸክም ተንከባሏል። መንከባለሉን የምታውቁት በሚያስወግራት ቤት ውስጥ ተገኝታ ነው እያመለከች ያለችው። ሃሌሉያ ሃሌሉያ። ተንከባሏል። ስብከት አይደለም ምህረት። ድንጋይ ከላይ ላይ ይነሳል፣ ከጨለማው ዓለም ይገላግልሃል። ምህረት ማለት መዘመር አይደለም። Light የሆነ life እንድትኖር ያደርጋል። Anxiety የሌለበት፣ ሃሌሉያ፣ ድንጋጤ የሌለበት ህይወት እንድትኖር የሚያደርግህ የእግዚአብሔር ምህረት ብቻ ነው። ሃሌሉያ። Confidence ይሰጥሃል። አንተዬ በሚያስወግርህ ቤት ተገኝተህ ማምለክ ትችላለህ። አንዳንዴ ሆናችሁ አታውቁም? Church አትምጡ ተብላችሁ ታይታችሁ የሆነ ቦታ ስቀመቅሙ አንቡር ቡዚ ባራዜኔ ካራባዛ ልሳኑ ትርጉሙን ከነገርኩ ስብከቱ ነው፣ ችግር የለም እንዳትጠይቀኝ። ሃሌሉያ። የልሳኑ ትርጉም ስብከቱ ነው። ሉቃስ ምዕራፍ 7 ቁጥር 36 እሱን አንብበው። ክብር ሁሉ ለኢየሱስ ይሁን። እና ሰውየውን ልንገራችሁ፣ በጣም ይገርማል። ሴትይቷ አይን አውጣ ያረጋት ምሬሻለሁ ሲላት ይሄ እንደ እኔ ድሮ እስልምና ውስጥ ነበር፣ እንደዚህ ፕ ይላል ሽማግሌዎችና አሮጊቶች ይባላል ማለት እንደዛ አይደለም ምህረት ወይም ደግሞ አይደለም። ገብቷችኋል እምላችሁ የሆነ ድንጋይ ከላይ ላይ ሲነሳ ማለት ነው። የሆነ ጭንቀት ከላይ ላይ ታውቃላችሁ፣ ምህረት experience ይደረጋል። ቅዱሳን ስሙ፣ ጌታን ምህረት experience ታደርጋላችሁ። Okay ልድገማችሁ። ዮሐንስ ምዕራፍ 4 ላይ ታችኋል አይደል? እሷም በሰማርያ የታወቀች ኃጢአተኛ መሲሁ የተገናኛት ጊዜ ተመልሳ ከተማ ገብታለች። ምህረት አይን አውጣ ነው የሚያደርጋችሁ። በተጠላችሁበት ከተማ ሰባኪ ያደርጋችኋል። እና ስሙኝማ፣ እቺ ልጅ church ከተገኘች ያልቅላታል።
አንዳንድ ቸርቾች አሉ አይደል? ነግሬያችኋለሁ። አንድ ሰባኪ በቀደም ኃጢአት እየሰራችሁ church አትምጡ አለ እና ሆስፒታል ልሂድ፣ አማኔ ልሂድ፣ ኃጢአት ሰርቼ የት ልሂድ? አንተዬ ንገረኝ እስቲ ነብዩ፣ የት ልሂድ? ኃጢአት ሰርቼ የት ልሂድ? እሺ church ካልሄድኩኝ እኮ ስሙኝ፣ አሁን ስሙኝ እና እናላችሁ ኃጢአትን ሰርታ የኃጢአት ስርየት የምታገኝበት ዓለም የእግዚአብሔር መንግስት ብቻ ነው። The only place እኮ ታውቃላችሁ፣ አንድና የመጨረሻ ቦታ የምንገላገልበት ጌታ ኢየሱስ ጋር ብቻ ነው። ክብር ሁሉ ለኢየሱስ። እኔ እኮ ድፍረቷን የገረመኝ ነፃ ሲያወጣት ከተማ ገባችና ጉዴን የነገረኝን ልንገራችኋል። በነገራችን ላይ ጉዴን ያለችው ገብቷቸው ብላችሁ ጉዴን እኮ ነው ያለች። ጉዷን መንገር ነፃ ያወጣል። You see፣ ሰው ሲነግርህ ጉድህን ያወጣል። ጌታ ሲነግርህን ከጉድ ይፈውሳል። ሁለቱም ጉድ እኮ ነው። ሰው ጉዳችሁን ሲነግራችሁ ያሸማቅቃችኋል። እግዚአብሔር ጉዳችሁን ሲነግራችሁ ግን ነፃ ያወጣችኋል። ይሄ እኮ ነው በሁለቱ መካከል ነፃ ልንወጣበት የምንችለው ዓለም። ሰው ኃጢአትን ሲነግርህ ሊያሸማቅቅ ነው። እግዚአብሔር ኃጢአትን ሲነግርህ ነፃ ሊያወጣ። በነገራችን ላይ ኃጢአት ሲያዝ ኃጢአት ነው እና በጣም በሚገርም ሁኔታ ጉዴን የነገረኝን ኑ ልንገራችሁ ሲል ስለነገርሽን አይደለም፣ እነሱም ተነግሯቸዋል መሰለኝ አደለ? እኛ ራሳችን ሰምተነዋል። ጌታ ታውቃላችሁ፣ ኃጢአት ሰርተሃል፣ በድለኸኛል እያለ ነፃ ያወጣሃል። እግዚአብሔርን ለበደላችሁ ሰው ሲናገራችሁ ግን ከ church ትወጣላችሁ። እና ስለ ሰዎች ኃጢአት ስትናገሩ ተረጋጉ ልላችሁ ፈልጌ ነው። የምታወጧቸው ከሆነ ማን እንደተጠቀመባችሁ check አድርጉ። ጸጋ ወይስ ሕግ ነው ማን የተጠቀመባችሁ? የሰዎችን መድረክ ላይ የምትሰብኩ ሰዎች፣ እዚህ social media ላይ የምትሰብኩ ሰዎች የሰዎችን ኃጢአት expose አድርጋችሁ ከቤቱ ካስወጣችሁ የተጠቀመባችሁ እግዚአብሔር አይደለም፣ ሰይጣን ነው። ደግሜ እለዋለሁ፣ ሰይጣን ነው። ሰይጣን ነው። የጸጋው ቃል ኃጢአታችንን አጋልጦ እንዲህ ትዝ ይላችኋል። የምወደው ጥቅስ አለ፣ ትዝ ይላችኋል። ኢሳይያስን አጋልጦት ከንፈሬ ረክሷል ብሎ አጋለጠውና ሲቀጥል ማንን ልላክ ማንን ሄዳል ሲል እኔ ላከኝ ብሎ እጅ አወጣ። ይታያችኋል። ኃጢአት expose ሲያደርግ ለመልእክተኝነት እያዘጋጀ ነው ማለት ነው። ከመልእክት የሚያስለቅቅ ከሆነ ኃጢአት ተነግሮ የነገረህ አካል የተዋሰው አንደበቱን demon ነው ማለት ነው። ኦ ሃሌሉያ፣ ኦ ሃሌሉያ። ተገናኙ ነው የምላችሁ ሁለት ሰዎች ሃይማኖተኛና ኃጢአተኛ አንድ ቤት ተገናኙ እና ንጉሱ ቁጭ ብሎ ያያቸዋል ሁለቱም። የሚገርመው ሃይማኖተኛውም ኃጢአተኛውም ዋጋቸው እኩል የሚሆነው ንጉሱ ሲገኝ ብቻ ነው። ያለበለዚያ ይጨራረሳሉ። ልርገመው ልርገመው፣ በመድኃን በድንግል ልጅ ልርገመው ልርገመው። ሃይማኖተኛው ኃጢአተኛ የተባለችውን ወግሮ ይሞታል ንጉሱ ካልመጣ። ንጉሱ ባለበት ግን ሁለቱም እኩል ናቸው። ታያቸዋል። የምንገዳደለው ለዛ ነው። ንጉስ በሌለበት ከተገናኘን ሃይማኖተኞች በከተማ የታወቁ ኃጢአተኞችን መግደላቸው አይቀርም። ንጉስ ባለበት ግን ሁለቱም ባለ ዕዳ ናቸው። ና ልንገርህ ብሎ ነው የነገረው ጌታ። ና ልንገርህ ስምዖን፣ አንድ ጉድ ልንገርህ አለው። ሁለት ሰዎች ነበሩ ዕዳ አለባቸው ብሎ አሳረፈው። ለካ ሁለቱም ዕዳ አለባቸው። እሷና እሱን እያወራን ያለው ጌታ። ሃይማኖተኛው ኃጢአተኛ እንደሆነ የሚገባው ኢየሱስ ሲገኝ ብቻ ነው። ከሌለ ጻድቅ ነው። ነግሬያቸዋለሁ። ሌባ ሌባ የሚሆነው የተያዘ ቀን ነው። ካልተያዘ ሌባ አይደለም። Are you with me guys? ከኔ ጋር ናችሁ፣ ከኔ ጋር ናችሁ። ስለዚህ አንድ ነገር ነግሬያችሁ ልጨርሳችሁ። የጋበዛችሁት ጌታ የመጀመሪያው ጥያቄ ለምንድን ነው ቤታችሁ የተገኘው? ስምዖን ቤት ተገኝቷል ጌታ እሱ ስለጋበዘው። ጥያቄው ለምን ጋበዘው ነው። ኧረ እኔ ጌታን ለምን እንደተቀበላችሁ እስኪ በመድኃኔዓለም ጠይቁ ራሳችሁ። ለምንድን ነው የምታመልኩት? ጠይቁ እስቲ።
መጋበዝ አንበሳ አያሰኝም፣ የጋበዝከው ጌታ ሲነካ እንጂ። So awesome። እኔ ያለቀስኩ በዚህ ማለዳ ጋብዤው ነካዋለሁ፣ ግን ዝም ብዬ ነው የምታዘበው። ምን እንዲያደርግ እንደሆነ ቁጭ ብዬ ማየት አስባችሁታል? እንዲህ ብላችሁ ስታዩት እና እናንተ በጋበዛችሁበት ድግስ ሌላ እየመጣ እየተነካ ሲወጣ አረ እንትን ሆናችሁ ታውቃላችሁ? እያገለገላችሁ አይደል? አብዬ ሌላው እየተፈወሰ አንተ ስትታዘበው ጌታ ፈወስክ እንዴ? ምሕረት ያድርግልን። ያንጻን ጌታ በእኛ እየተጠቀመ ሌላ እየፈወሰ እኛ ስንታዘበው አይደል? እንትን አይታችኋል። Fundraising church ታደርግና እግዚአብሔርን እናክብር ትላለች። ዓላማው ብር ነው እና ጌታ ቁጭ ብሎ ይታዘባል። እኔም ብጋብዙኝ እኮ ንቅልቅሉን አወጣዋለሁ problem ኡን ይላል። ለ fundraising ኢየሱስን ይጋብዙታልና ጌታ fundraising ማሰባሰቢያ ይሆናል በኮንፈረንሱ ላይ አደለ? ሌላ ይመጣል። ጅልጅል ያለ ሰው ተፈውሶ ይመጣል። በእኛ fundraising ሌላ ተለውጦ ይሄዳል። አሜን። ለምን እንደምጋብዙት መጠየቅም ጥሩ ነው፣ ጤንነት ነው። ለምንድን ነው ጌታን የተቀበልኩት? ከዛስ በኋላ ለምንድን ነው እኔ ያልተፈወስኩ ብለን መጠየቅም ጥሩ ነው። ሁልጊዜ ጌታ ላይ ከምንሰጠው አስተያየት ይልቅ የልባችንን አልባስጥሮስ ሰብረን ብናጥበው ነው የሚሻለው። ንጉሥ የመጣው ሊመለክ እንጂ ሊበላ አይደለም። ደግሜ እለዋለሁ፣ ንጉሥ የመጣው ሊመለክ እንጂ ሊበላ አይደለም። ደግሜ እለዋለሁ፣ ስምዖን ቤት የተገኘው ሊመለክ ነው። እመኑኝ፣ የሰማይ ፕሮግራም ነው እዛ ቤት መገኘቱ። ሃሌሉያ! ምግብ ለመብላት ቢሆን ኖሮ ኢየሱስ እመኑኝ እሱ ቤት መምጣት አይጠበቅበትም። አንያ ታራባሽላ ታውቃላችሁ፣ ሄደህ ከዛ ውሃ ውስጥ አሳ የመጀመሪያ ይዛ አስታ ትሄዳለህ ብሏል። ጌታ በምንም ተአምር resource አያጣም ለመብላት። የመጣው ሊመለክ ነው። አምልኮ ፈልጎ በቤቱ ተገኝቷል። በስምዖን ቤት ብልጥ የሆኑ ሰዎች አመለጣቸው፣ ጅል የሆኑ ሰዎች ተነኩበት። ሃሌሉያ። እና ጥቅሱ ማገለባበጥ ትተህ ልብን ስበረው ነው የምልህ። ቀስቅሰው። ጌታ በልባችሁ አለ። የክብር ተስፋ የሆነው ንጉሥ በልባችን አለ፣ በቤታችን አለ። ጎበዝ አለ፣ ንጉሱ አለ። ካልቀሰቀስከው ግን እንደተኛ ይመስልሃል። አይገርም? ሰማይና ምድርን የፈጠረ ሲተኛ። ክብር ሁሉ ለኢየሱስ ይሁን። እንድትቀሰቅሰው ነው። ታውቃላችሁ፣ ብንን እንዳለ ነው። ማዕበሉና ወጀቡን ገሰጸው ይልና አቆመው። I don't think ጌታ he watch them እያያቸውን ያለው። ክብር ሁሉ ለኢየሱስ ይሁን። ጋብዘኸው ዝም አትበል እያልኩ ነው ያለሁት። Value ስጠው ለጌታ፣ ዋጋ ስጠው ለጌታ፣ ለጸሎት ይውላችሁ። ለጌታ ዋጋ መስጠት ማለት እሱ ለሰጠን ስጦታ መጠንቀቅ ማለት ነው። ለቅዱሳን፣ ለጸሎት፣ ለ church ቃሉን ለማንበብ የምንሰጣቸው ዋጋዎች ለሱ የሰጠነውን ያህል ነው። ጸሎት የቀለለ አይመስላችሁም አደል? መቼም አሁን ኢየሱስ ተራምዶ ቢመጣ ቤት ሁላችንም እንንቀጠቀጣለን። ያልገባን ነገር የሚመጣው ግን እግዚአብሔር በስጦታዎቹ ነው፣ በቅዱሳን ቅዱሳንን በማክበር አገልጋዮችን በማክበር ሃሌሉያ፣ ክብር ሁሉ ለኢየሱስ ይሁን። በደሙ የታጠቡትን በማክበር አከብረዋለሁ ጌታ። ሃሌሉያ። Church በመሄድ በጣም simple ነው። አንዴ የተሰማሁትን ነገር ልንገራችሁ። ሰውየው በጣም ይጸልያል ከሚስቱ ጋር ሆነው፣ ጌታ ሆይ በጣም እንወድሃለን እና ማቴዎስ 5ን ይመስለኛል አንብበው ርቦኛል አበላኝ ስለም የዋህነትና ናና እራት ከኛ ጋር ብላሉት ማለት ነው ጌታን ብለው ይጸልያሉ። መቼም የዋህ አይደለ ጴንጤ ሲነካ፣ ክብር ሁሉ ለኢየሱስ ይሁን። ከዛ በኋላ አሉ እንደው ጌታ እሺ እመጣለሁ ነገ ከ8 ሰዓት ላይ ይላቸዋል። እና እሺ ብለው ከነገራቸው በኋላ ይጠብቃሉ። 5 ሰዓት ላይ ድብን ያለ ድግስ ደግሰው 6 ሰዓት ላይ ይጠብቃሉ፣ አልመጣም። 7 ሰዓት ላይ ይጠብቃሉ፣ አልመጣም። 8 ሰዓት ላይ አንድ ሰው መጥቶ በሩን አንኳኳ እና ሲያንኳኳ አዩትና ምን ትፈልገው ሲል አይ ርቦኝ ለመብላት እና ልብሱ በጣም የቆሸሸ በጣም የሚያስጠላ ልብስ የለበሰ ሰው ነው እና ርቦኝ ነው እና ምግብ ለመብላት ፈልጌ ነው ይላቸዋል። አይ እንግዳ ስለጋበዝን እንግዳው ከበላ በኋላና ከአንድ ሰዓት በኋላ የከበረ እንግዳ ጋብዘናል። ከዛ በኋላ እሺ ብሎ በቃ ጠብቃለሁ ብሎ ቁጭ ብሎ መጠበቅ ጀመረ። አሁንም 10 ደቂቃ ሲሆን አንኳኳና ኧረ ርቦኛል አላቸው። አይ አሉ። 30 ደቂቃ አስላመናቸው። መጨረሻ ላይ ጥሎ ሄደ። ከዛ እነሱም ጠብቀው ጠብቀው በጣም አዘኑና ማታ ላይ ጌታ ሆይ እንዲህ ድብን ያለ ድግስ ደግሰን አስደግፈን ጠፋህ ሲሉት መጥቼ ነበር እኮ አላቸው ጌታ። ታዲያ ምክንያቱም መጽሐፉ የሚለው ርቦኝ አላበላችሁኝም ያለው ታርዤ አደለ ያለው። መቼም ጌታ ከዙፋኑ ላይ ሆኖ አይደለም ቅዱሳኑን እያወራን ያለው። ክብር ሁሉ ለኢየሱስ ይሁን። አደለ ሰዎችን እያወራን ያለው። አንዳንዴ እኛ የምንጠብቀው መንገድ ጌታ የሚጠብቀው አክብሩኝ ብሎ የሚለው መንገድ የተለየ ነው። እግዚአብሔር እኛ ጋር መክበር ሲፈልግ የተዋረዱትን በማንሳት ቢሆንስ አደለ? እዩኝ ብሎ ሲል እያለቀሱ ያሉትን ቢሆንስ አደለ? በስሜ አንድ ኩባያ ውሃ ብትሰጡ ብሎ ጌታ ተናግሯል። እዚህ እሱን ያሰብነውን እሱን ያጠጣነውን ያህል የሚሆነው ስለ እርሱ የምናደርጋቸው ነገር value አለው ሰማይ ላይ፣ ዋጋ አለው ሰማይ ላይ። እና በጣም የሚሰቀጥጥ ነገር ልንገራችሁ፣ ሰዎች church የሚሄዱት ካልደከማቸው ነው time የሚሰጡት። እና church ለምን እሄዳለሁ? I have a busy day ከ family ጋር movie ማየት አለብኝ። Value የምንሰጠው church ውስጥ ከምናገኘው ጥቅም እንጂ ከኢየሱስ አንጻር አይደለም የምናየው። ለዚህ ነው የምላችሁ ጋብዛችሁ አክብሩት፣ value ስጡ። ለመንፈሳዊው ዓለም ለምትሰጡት ዋጋችሁ ሁሉ ከኢየሱስ ጋር የተገናኙ ናቸው፣ የተሳሰሩ ናቸው። ክብር ሁሉ ለኢየሱስ። ለፍቅር ዋጋ ስትሰጡ ለጌታ ነው ዋጋ እየሰጣችሁ ያለ፣ እሱን እያከበር የተሳሰረ ነው። ርቦኝ አላበላችሁኝም፣ ጠምቶኝ አላጠጣችሁኝም ያለው ጌታ እያለ ያለው በዙፋኑ ላይ ነጭ ልብስ ለብሶ አይደለም ርቦኛል እያለ ያለ፣ በስሙ የሚጠይቁትን እየተናገረ ነው ያለው። አካሉን እያወራን ያለው ጌታ። ክብር ሁሉ ለኢየሱስ ይሁን። ዋጋ የምንሰጥላቸው ነገር በአይናችን የሚሞላ አይደለም። Principle ናቸው፣ principle ናቸው። ሃሌሉያ። የምናደርጋቸው በጣም ረክሷል ክርስትና። ክርስትና የተለካው አገልጋዮች ባረከሱት መጠን አይደለም ክርስትና መለካት ያለበት፣ መጽሐፉ ባስቀመጠን ልክ እንጂ። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ፋርነት መስሏል እኮ church መሄድ፣ ፋርነት መስሏል ይቅርታ መባባል፣ ፋርነት መስሏል ጎበዝ። የክርስትና value ፋርነት መስሎናል። እኔ ስምዖን እንደዛ ነው የሆነብኝ። ቁጭ ብሎ ኢየሱስን ያመዋል። ነቢይ ቢሆን ነበር ይለዋል። ቁጭ ብለህ ከምትፈላሰፍ ምን አለ ልብህን ብትሰብር። የመጣው ንጉስ እኮ ነው። አንዴ የመጣው ንጉስ ደግሞ ላይመጣ ነው ከዛ ቤት የሚወጣው። ምን አይ ይህ እኮ lifetime privilege እኮ ነው guys። እስኪ አሚን በሉ። Lifetime በምንም አይነት የማታገኙትን የእግዚአብሔር ጉብኝት አንዳንዴ ቤታችሁ ሲመጣ wake up፣ ንቁ፣ ንቁ። ዘመናችሁን ጸልያችሁ ሊጎበኛችሁ ሲመጣ ስፍራ ለቃችሁ አትገኙ። እግዚአብሔር አንዳንዴ እድል ይሰጠናል። አንድ የሰማውን ነገር ልንገራችሁ፣ በጣም የደነገጥኩትን ነገር። አንድ ሰው አንድ የእግዚአብሔር ሰው ሊጸልይለት ሲመጣ እግዚአብሔር አለው የመድኃኒት ፋብሪካ ሊሰጥህ ነው፣ በቅርብ ይሆንልሃል አለው። ሰውየው ፋርማሲ አለው እና እንዴት ተደርጎ ሲለው አስታወሰው። የዛሬ 18 ዓመት እንዲህ የምንድን ነው ትራኮማ መነጽር ያደረገ ሰው መጥቶ ነበር ቤት አለው ፋርማሲ ላይ። አዎ አለው። እና ገንዘብ የለኝም ሲል አልሰጠኸውም ወይ ብር እንዲታከም ሲለው አዎ ሲለው መልአክ ነበረ ሊባርክ ፈልጎ ነው እግዚአብሔር አለው። 18 years ago እግዚአብሔር ሆን ብሎ angel ላከበት ማለት ነው። ለካ መልአክ ነው እግዚአብሔር። አንዳንዴ ከእናንተ የሚፈልገው obedience መታዘዝ። ምክንያቱም እንደዚህ ይላል፣ አንዳንዶች ሰው መስሏቸው መልአኮችን በእንግድነት ተቀብለዋልና። So መንፈሳዊው ዓለም ላይ aware ሁኑ። የምታደርጉትን ነገር ሁሉ ለመቀበል ሳይሆን ኢየሱስን ስለምወደው አደርጋለሁ በሉ። ስለምወደው። Come on guys, come on። ቁጭ ብሎ ከኢየሱስ ጋር ጥናት ጀመረ። ነብይ ቢሆን፣ ስላሴ ቢሆን፣ አምላክ ቢሆን ምናምን ይላል ማለት። እሷ ደግሞ የስላሴ አንዱ አካል ይሁን፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር። አታቅም። እንደመጣች ብቻ ይቅር ብሎኛል። ምታቀው ይቅር መባሏን ነው። እና መጽሐፉ ሲናገር ፀጉሯን አውጥታ ሰበረችና theologically ልታስረዳ የምትችለው ነገር ባይኖራት ምህረትን ግን መሸሸግ አትችልም። This is the dynamic theology ማለት ይሄ ነው እውነታው guys። የምታብራሩት እውቀት ባይኖራችሁ የምትመሰክሩለት ግን የተፈታችሁለት ህይወት አለ። ከታሰራችሁበት የሆነ ጊዜ እግዚአብሔር ነፃ አውጥቷችኋል። የሆነ ጊዜ ይቅር ብሏችኋል። ነገን ስታስቡ የምትገቡበት ዓለም የተከፈተ ነው፣ የማትያዙበት እግዚአብሔር ነፃ ያወጣችሁ። እሱን አስባችሁ ጀግና ሁኑ። ተነሱ፣ ተነሱ። ባራሱን ያታባያ እግዚአብሔርን ለማገልገል ከዘፍጥረት እስከ ራእይ ማነብነብ አይጠበቅብኝም። የተደረገልኝ በቂ ነው። ከዛ በኋላ መጽሐፉ ያስተምረኛል። ኦ ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ጋብዘኸው አትናቀው እያልኩ ነው ያለሁት። መምጣቱ አይቀርም። እግርም ባታስታጥበው ደስ አይልም። ወጉን እንኳን ባታቅ አይቀርም ጌታ ሰይ አይገርምም? ወግ እኮ ነው አይደል? ወግ እኮ ነው አይደል? ወግ አንድ ሰው ጋብዝም ወግ ስርዓት በሌለው ህይወት ውስጥ እየኖርን መምጣቱ አይቀርም፣ አይጠብቅም። የኛ በስነ ስርዓት ኢየሱስን ያለማስተናገድ ጉዳዩ አይደለም። ሰብሮ ይመጣል። ቸር አይደለ? መጥቶ ግን እንድትቀሰቅሰው ይፈልጋል። አና ልኩን እኮ አናቅም አይደል? የቱ ጋር እግዚአብሔርን ማክበር እንዳለብን ሳናቅ፣ ነገር ግን ገብቶ ይሰማናል። አለ እኮ በቤቱ። በጌታ ላብድላችሁ አለ እኮ። You can feel him, right? ልቤ የሆነች soft ደስታ አለች፣ ይሰማኛል አይደለ? ኃጢአትን እምቢ ያልኩበት የሆነ ስሜት አለ ውስጤ አለ እኮ። እንደተወለድኩ ይሰማኛል። የእግዚአብሔር ልጅነት ይሰማኛል። ግን እማቀው ነገር የለም። Guess what, guess what? ቀስቅሰው። እሱ ሲሰማ አለ ማለት ነው። ልጅነት ከተሰማ፣ የኃጢአት ስርየት ከተሰማ፣ የእግዚአብሔር ልጅነት ከተሰማ period አለቀ። በቃ ይበቃል እሱ። አንዳንድ ሰዎች እንደዚህ ወይኔ እንደንተና በሆንኩኝ እግዚአብሔርን ቃል ባነበነብኩ። No, no, no። ትልቁን ቁልፍ ነገር ልጅነትን ብቻ prove አድርግ፣ የእግዚአብሔር ልጅ እንደሆንክ እንደተወለድክ። በነገራችን ላይ ሃይማኖተኛም ሰይጣን የሚያስለቅቃችሁ የተባረካችሁትን በረከት ሳይሆን ልጅነታችሁን ነው። ደግሜ ልበለው፣ ደግሜ ልበለው፣ በድንግል ልጅ ደግሜ ልበለው። ይኸውላችሁ ሃይማኖተኛም ሆነ ሰይጣን ሊያስለቅቋችሁ የሚፈልጋችሁ የእግዚአብሔር ልጅ እንዳልሆናችሁ ነው የሚፈልጉት እንጂ እጄ ላይ በረከት አለ ስለተባላችሁ አይደለም። ልጅነታችሁን አጥብቃችሁ ያዙ። እሱ ካለ ወጉን እንኳን ባታውቁ ቀስቅሱት። ጌታ ሆይ አለ፣ ልጅነት ይሰማኛል። እስቲ አሜን በሉ። የእግዚአብሔር ልጅ ነኝ። አባ ምልበት ድምፅ አለ ውስጤ። ሃሌሉያ ሃሌሉያ። አባ አለ ውስጤ። ስለዚህ በሉት ጌታ ሆይ ተነስ። I need you, Lord። ሃሌሉያ። አልገባኝም ግን አይኖቼን አብራ በሉት። ማምለጥ ትችላላችሁ።
ጋብዘህ ሳትጠቀም ያልተጋበዘ ነፃ ወጥቶ እንዳይሄድ። ሃሌሉያ። የጋበዘ ሁላ ስለሚያውቀው አይደለም፣ እሱ ጨዋ ስለሆነ ነው የመጣው። ጌታ ሃሌሉያ። ጌታ ጨዋ ስለሆነ ነው ስለተጠራ የመጣው እንጂ ጋባዡ ስለገባው አይደለም። ጌታ ወደ ቤቱ የገባው። እና አንድ ሰው መፈወስ ፈልጓል፣ ነፃ ሊያወጣ፣ ምንም ጨዋ ስለሆነን አይደለም የገባው ጌታ። በጣም ስለገባን አይደለም፣ እሱ ጨዋ ስለሆነ ነው አይደለ? እነሆ በደጅ ቆሜ አንኳኳለሁ ብሎ ገብቷል ጌታ። ግን እራት ማቅረብ ያንተ ፋንታ ነው። ሃሌሉያ። መቀስቀስ፣ ኢየሱስ ያላንተ መኖር አልችልም ብለህ ቀስቅሰው። አሁን ከመጣ በኋላ ለምንድን ነው የምትኳተነው? ሃሌሉያ። በእውነት እስኪ አስቡት። እኔ ስመጣ ወደ ጌታ መጽሐፍ ቅዱስ እውነት እንደሆነ እንኳን አላቅም ነበረ። ይጋጫል ሲሉኝ አላምነውም ብዬ እኮ ነው ጌታ ልቤን የለወጠው። የእሱ መገለጥ ነው ልቤን የቀየረው። ዝርክርክ ነህ ብሎ አልተወኝም። መጽሐፉን አስረዳኝ። በሚቀጥለው part ልጅነቴን ካመጣ በኋላ ልጅነቴ የራሱ ወደ መጽሐፉ መራኝ። ያለዚህ መኖር አትችልም ብሎ መጽሐፉ ስላልገባን ጥሎን አይሄድም። ሃሌሉያ። ልጅነትህን አጥብቀህ ያዝ። ልጅነትህን ከያዝከው በኋላ ቀስቅሰው። ተራ ኑሮ ኖራችሁ አትሙቱ ቅዱሳን። ስለጋበዛችሁት ብቻ ይሰራል ማለት አይደለም። እችን እንዳትረሱ። ይሄን እውነት አጥብቃችሁ ያዙ። የጋበዘ ሁላ አይፈወስም፣ ልቡን የሰበረ እንጂ። የጋበዘ ሁሉ አይፈወስም፣ ልቡን የሰበረ እንጂ። አንተዬ የቤቱን atmosphere እኮ ነው ሽቶዋ ሳይሆን ልቧን የቀየረው እኮ ቤቱ ልቧን ምን አይነት ልብ ነው አንተ? ተንበርክካ እኮ ነው እንትን አሁን በሴትነት ማለት ስራዋ ይታወቃል። በከተማ የታወቀች ኃጢአተኛ ናት እና የኢየሱስን እግር ስታጥብ እኮ አላፈረችም። ታውቃላችሁ፣ ምሕረት ሲደረግላችሁ አትሸማቀቁ። ሊያሸማቀቃችሁ የሚችል ኃይል የለም። ኃጢአት በሰራችሁበት ከተማ ስትዘምሩ ትገኛላችሁ። ክብር ሁሉ ለኢየሱስ ይሁን። ቀስቅሱት። Comfort ውስጥ አትግቡ። ኢየሱስ ስላለ ጌታ በቃ ጌታ ጋ ነኝ ምናምን እኔ እኮ በጌታ ጸድቄያለሁ ምናምን ቀስቅሰው። ረጅም መሄድ አለብን ከጌታ። እስኪ አሜን በሉ። ህልውናው ቸር በጣም resource ጌታ ውስጥ ህይወት አለ። በጣም የሚበላ ህይወት አለ። አሜን። እስኪ አሜን በሉ። ሃሌሉያ። በጣም በጣም ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። እስኪ ቀሰቅሰዋለሁ በሉ። Come on፣ ቀሰቅሰዋለሁ። ሃሌሉያ። ስለጋበዝኩት ብቻ አይቀመጥም በሉ። እስኪ ስለጋበዝኩት ብቻ አይሰራም፣ ስቀሰቅሰው ነው በሉ እስኪ። ሃሌሉያ። ስለዚህ ማለዳ ቀስቅሱት፣ ቀን ላይ ቀስቅሱት። Come on guys፣ ማታ ላይ ቀስቅሱት። Come on ኢላቬኔ አላሰቫ ቀስቅሱት። ሃሌሉያ። ወንጌል በመስበክ ቀስቅሱት። ቸርነት በማድረግ ቀስቅሱት። ይቅርታ በማድረግ ቀስቅሱት። እንዲህ እኮ ነው የሚቀሰቀሰው። ሄዳችሁ ወንጌል በመስበክ እስቲ አሜን። የበደላችሁን ይህ ነው መቀስቀስ ማለት። Come on, do something። እስቲ አሜን። ስበሩ። የሆነ አላ ሽቶ እኮ ይከፈታል እንጂ አይሰበርም። ስታብዱ ታውቃለህ፣ መስበር ና come on guys፣ ወጉን ላይ ጠፋባችኋል። እኔ በጌታ ፍቅር ሰክሬያለሁ ብለህ መስጊድ ገብተህ መስክር እስቲ፣ ከዛ ይግደሉ። አሜን በላ። እችንማ አሜን አትልም። ጌታ ይመስገን። Do something ጌታ ሂድ እስቲ ቲክቶክ ከፍቼ ሁለት ሰው አልሰማኝም፣ መልእክት አስተላልፍ እንጂ ምን የተባልከው እሱ ዝም ብለህ አውራ። ጌታ ወንጌል tract ሄደህ ስጥ እስቲ። ሰው ውደድ፣ የወደቀ ሰው አንሳ እስቲ። Do something፣ ቀስቅሰው ጌታ።
Church መሄድ ያቆማችሁ ሂዱ። ጌታን ነው ጌታን እያላችሁ እንጂ ያን ፈሪሳዊ ፓስተር አይደለም አይደል? እሷ ምን አገባት ስለ ስምዖን? የሚያገባት ስለሞተላት እንጂ ይቅር ስላላት እንጂ ምን አገባት? አስባችሁታል? እንዲህ ብሎ የስምዖን ፊት አይታችሁ ረጅም ጺም አለው ከኔ በጣም የባሰ ጺሙ ስታዩ ራሱ እንዲህ ብሎ ቁጭ ብሎ እያያት እሷ እንዲህም ብላ አላየችም። ያደረገላት ኢየሱስ ነው፣ የምታደርግለት ለኢየሱስ ነው። Focused ናት። በጣም focused ናት። ሃሌሉያ። አንዳንዴ ገብታችኋል። ሄዳችሁ እያመለካችሁ ሰዎች ከኋላ እንደሚጠሏችሁ እንደማይቀበላችሁ ስትሉ መንፈሳችሁን concentrate አድርጉ፣ ከጌታ connect አድርጉ። ከእናንተ ጋር የሚወጣ ወንዝ ቸርቹን ይሞላዋል፣ አካባቢያችሁን ይሞላዋል። Focus in Christ። ሃሌሉያ። ያቺ ሴት ጀግና ናት ጎበዝ። ባልተጋበዘችበት ቤት ተገኝታ ዋጋውን አግኝታ ሄደች። ክብር ሁሉ ለኢየሱስ ይሁን። ተባረኩልኝ። ቀስቅሱት ጌታ። አሜን። በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር ምን እንዳወራችሁ አላውቅም። For sure ይሄ ግን ለዘላለም የሚለውጣችሁ መልእክት ነው። በመቀስቀስ ኑሩ። ጨዋው ጌታ አይጠይቃችሁም። የምታደርጉለትን ነገር እናንተን ይጠብቃል ብልቃታችሁን እስክሰብሩ ድረስ። ሃሌሉያ ሃሌሉያ ሃሌሉያ። ለዚህ ከሆነ ታውቃላችሁ 10 ሰው ቁጭ ብለው እኔ ነግራችኋለሁ። ሶስት ሴት ልጆች አሉ። ጌታን እኩል ነው የምወዳቸው። ትንሿ ግን ታሳብደኛለች። ነግራችኋለሁ። ገና ስልክ ሲደወል ስትል አባቴ አባዬ ወድሃለሁ ስትለኝ brother የፈለገ ወዳቸው attention ኔን ለእሷ ነው የምሰጠው። እንደዚህ እሺ የኔ ውድ ምናምን ብዬ እሷን ማውራት አባዬ እኛን አትወደንም ሲል ወዳችኋለሁ። ችግሩ እሷ ናት የወደደችኝ የሳበችኝ እሷ ናት፣ እኔ አይደለሁም። ገብቷል። አባት ሁሉም በአንድ ፍቅር ይወዳል። ልጆች ግን በአንድ ፍቅር አይወዱም። ልቡን የሚጎትቱት አሉ ኃያላን ልጆች። ሲአሜን በሉ። ሃሌሉያ። እግዚአብሔር በክርስቶስ ዓለምን ሁሉ ወዷል። የዳኑት ልጆቹ ናቸው። አንዳንድ ጀግና ልጆች አሉ ያለ አባት ያልኖርም የሚሉ። ሰው እግዚአብሔር ለይቶ አይወድም። ልጆች ናቸው ለይተው የሚወዱት። አንዳንድ ሰው እንደዚህ ይለኛል፣ አሊ እግዚአብሔር በጣም ነው የሚወዱ ያሳዝኑኛል። አይደለም፣ እኔ እኔም በጣም የምወደው እንጂ እሱ ሁላችንን የሚወደን። ልዩነቱ እኔ ያላንተ መኖር አልችልም ስላልኩት ነው እንጂ እኩል ፍቅር ነው መስቀል ላይ የተሰራለን። እኔ ግን ጠዋት ስነሳ መተንፈስ አልችልም ያለ ኢየሱስ ጌታ ስራመድ መራመድ እንደማልችል ገብቶኛል። እንቅስቃሴዎቼ ሁሉ ጅማቶቼ ያለ ጌታ ምሕረት እንደማይንቀሳቀሱ ገብቶኛል። እንዴት እኩል እንሆናለን? ኧረ ጥግህን ያዝ። አንሆንማ፣ አንሆንም። እኔ አልችልማ ለጌታ መኖር። ክብር ሁሉ ለኢየሱስ ይሁን። በፍቅር ደረጃ እኩል ፍቅር ነው ያለን። እግዚአብሔር በክርስቶስ ወዶናል። ማንን ማንን? አንድ ልጁ ለሁላችን ሰጥቶናል። እኛ ግን እንደ ዮሐንስ የሚጠጉ ጀግናዎች አሉ። ጠዋት ሲነሱ ያላንተ መኖር አልችልም የሚሉ እዚህ የእግዚአብሔር መጠጋት ሳይሆን የእነሱ ተጠግተው መሄድ ነው የነኩት። አንዳንዶች ይነካሉ፣ አንዳንዶች ይነካሉ። ለውጡ እዚህ ጋር ነው አይደል? እያጋፉት ሚነኩ ኃያላን እኮ አሉ። ጴጥሮስ እያለ ደም እየፈሰሳት እያለ ነካች። ልዩነቱ መንካቱ አይደለም ማመኑ ነው። የነካ ሁሉ አይፈወስም። ልቡ ላይ በደንብ አድርጎ የተቃጠለ ያመነ ነው ነክቶት የሚፈወሰው። እስኪ አሜን በሏል። አይ አይ አንዳንድ ጀግናዎች አሉ። ምግብ አልበላም ለ10 ቀን ነው dry fast እገባለሁ ሲሉት ጌታን ለመንካት የሚል ሰው ደስ አይልም? እና ጌታ ዝም ሊለው ነው? በደንብ ነው የሚነካው። እስኪ አሜን።
እንደዚህ እንትን ጌታ ሆይ የሰጡትንም ባርካቸው፣ ያልሰጡትንም ባርካቸው። አይባርካቸውም። የሰጠው ነው የሚባረኩ። ምንም አታመናፈስ። ክብር ሁሉ ለኢየሱስ። አንዳንዴ እንትኑ እንዲህ ጌታ principle ሄደው የሚነኩት ሰዎች አሉ። በቸርነት ሁሉም ይኖራሉ። ኃያላን አሉ ጨርቁን የሚነኩ። ጋብዛችሁ ቀስቅሱት እያልኳችሁ ነው ያለሁት። እንዲህ ደስ ይሉኛል በእውነት አንዳንዶች። አንድ ወዳጅ ያለኝ በጣም የጸሎት ሰው ነው እና ቤቱ ስትገቡ እንትኑ ላይ ቤቱ ላይ ወይና ወይ ልምጣ የሚል አለው እና ጾም ጸሎት ሲወድ በጣም ነው የምወደው። ቤቱ 24 ሰዓት ነው የሚጸልየው እና ምን ይላል? ቤቱ ስገቡ ወይና ወይ ልምጣ የሚል ተለጥፏል። ይሄ ሰውዬ ገና አጠገቡ ስትጠጉ የእግዚአብሔር ሕልውና ያጥለቀልቃቸዋል። እንዲህ አይነት ጀግናዎች አሉ እኮ በማለዳ ተራራ ላይ ወጥተው ጌታ ሆይ ንካን የሚሉ። እንዴት ነው እኩሉ የምንሆነው? እግዚአብሔር በእኩል ይወደናል። እኛ እኩል አንወደው። መስዋዕት ያደረጉ ሰዎች አሉ። Be one of them እያልኳችሁ ነው ያለሁት። እንዴት ስምዖን ቤት ስምዖንና ያቺ ሴት አንድ ይሆናሉ? እቺ እኮ ብዙ ኃጢአት ይቅር ተብሎላታል። እንዴት normal መሆን ትችላለች? ጎበዝ አትሆንም እንጂ ውድ የሆነውን ነገር ሰብራ ታመልከዋለች። ክብር ሁሉ ለኢየሱስ ይሁን። ሊነግድበት የፈለገና ያለውን ሽጦ የሰጠ እንዴት ነው ጎበዝ? ይቻላል እንዴ? ሰልፊ እየተነሳ የሚሰጥ ሰውና ተደብቆ የሰጠ ሰው እኩል ይባረካል አይባረክም? አረ ቪዲዮ እያስቀረጸ የሚሰጥና በውስጥ የሚሰጥ ሰው አደ ክብር ለኢየሱስ ይሁን። እንደው አላ አፌ ላይ ስለመጣ ነው፣ ጌታ ይመስገን። እና ጋብዘኸው ቀስቅሰው ዝም አትበል እያልኩ ጌታ ቸር ነው። አሜን። ተነሱ ኃያላን፣ time ኡ የምንጮህበት ነው። ሃሌሉያ። የምንቀሰቅስበት ነው። ጋብዘነው ዝም አንልም። ወጉን አውቀናል። አሁን እግሩን እናጥበዋለን። እስቲ አሜን በሉ። ዘይት እናፈስበታለን ጭንቅላቱ ላይ። ሃሌሉያ አሜን። እግዚአብሔር አይኖቻችንን ይክፈተው። እንዴት ጌታን ማስደሰት እንዳለብን፣ መቀስቀስ እንዳለብን። ተነሱ ዛሬ የሆነ ነገር አድርጉ። Do something። አሜን። ረብሹ እስቲ መንግስቱ ላይ ማለት positive way ማለት ነው። እስቲ የሆነ ነገር እስቲ በሉ ሂዳችሁ አንዴ ጮክ ብላችሁ ወንጌል ስበኩ። ናኦሚ do something እስኪ በመድኃኒዓለም። አንተ እኮ ሰይጣንን እንዳገለገልከው 5% እኮ ጌታን ብታገለግለው ከይህ ዓለም ሁሉ ወደ ጌታ ይመጣል። 5% አንዱ ነግሬያቸዋለሁ። 30 ዓመት ጫት ቅሞ አንተ እኮ አለው ለምንድን ነው ጌታን ማትቀበለው? እንዲህ ብለህ የቃምክበት እኮ ዳንቴል ብትሰራ አፍሪካን ታለብስ ነበር አለ። ይሄ አቢኔር ነው የሚገባው joke። እንዲህ ብለህ የቃምክበት አንተስ ብትሆን ናኦሚ እንዲህ ብለህ የቃምክበት አለው። ስማ ዳንቴል ብትሰራበት ዓለምን ነበር የምታለብሰውና አረ ወንጌል ሰበካውን ተነስ። እኛ እኮ ታማኝ ሆነን እኮ ነው አላባከንም እኮ ሰይጣንን ስናገለግል ጌታ። Let's do something, guys። Resource ኣችሁን፣ መኪናችሁን፣ time ኣችሁን surprise Christ, do some ስበሩት እስቲ። ይሄ ደግሞ ስሜት አይደለም፣ lifetime አድርጉት። ክብር ሁሉ ለኢየሱስ ይሁን። ጋብዘኸው ዝም አትበለው፣ ቀስቅሰው። ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ። አሜን። ሃሌሉያ። ተገላገልኩ። መልእክቱን ጨርሻለሁ። ጌታ ይመስገን።